ከዋሉ ካደሩ መረሳት ይመጣል።
አትምጪ በብዙ ከልቤ እንዳጠፊ።
እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
ይሞገስ ክቡር ስምህ።
ከምን እንጀምር?
እስቲ ቀጥይ ቀጥይ።
የህንድ።
ህንድ ነው።
የህንድ።
የህንድ እስቲ እንጫወት እንዴ?
ድሮ መቼም ታውቃላችሁ በህንድ ፊልም ነው ያደግነው። ከዛ ታዋቂ ፊልሞች ነበሩ።
ምንድን ነው? ተመስገን።
ታዋቂ ፊልሞች ነበሩ። ከዛ ጂሚ ጂሚ ኦጆ ጆ ጂሚ ጂሚ ኦጆ ጆ ኦጆ ኒሚኒ ጆ ልጥፍ ደረቱ ላይ።
ሀጃ ሀጃ
ምን አስነካችኝ እኔ ስጋ ይመላለሳል እግሬ ደጇ።
ምን አስነካሽኝ እኔ ስንጃ ይመላለሳል እግሬ ደጇ።
የገበቱ ዕለት ቦታ ይገኝ ሳላስብ ፍቅሯ ጉድ አደረገኝ።
የከፈቱ ዕለት ቦታ ይገኝ ሳላስብ ፍቅሯ ጉድ አደረገኝ።
የማይታመን ሆኖብኝ እኔስ ዱብዳ ትንሹን ዓሣ ትልቋን ባትጎዳ ስታሳስቀኝ ንቂያት እንደ ልጅ ቆጥሬ እንደወደድኳት እኔማ መቼ ጠርጥሬ።
ሰራችልኝ ሰራችልኝ ሰራችልኝ።
ይሞገስ ክቡር ስምህ።
ተመልካቾቻችን እንኳን ለትንሳኤው በዓል በሰላም አደረሳችሁ። ከትንሳኤው ጎን ለጎን፣ ከፋሲካው ጎን ለጎን ትልቅ ደስታ የሚፈጥርላችሁ ልዩ ዝግጅት ነው ይዘንላችሁ የመጣ ነው። በኢትዮጵያ ቴሌቪዥን ውስጥ ዜና አንባቢዎችን ጨምሮ በተለያየ ሙያ ላይ የሚሰሩ ከሙያቸው ሌላ ድብቁ ተሰጧቸው እንግዲህ የሚወጣበት ፕሮግራም ነው። እነዚህ ድብቁ ተሰጧቸውን ደግሞ እርስ በርስ እናወዳድራለን። ታዲያ ለውድድሩ እየተለማመዱ ነው። በማታም አይታችኋቸዋል። እዚህኛው ክፍል ውስጥ ደግሞ እና አክሊሉ ቤሌማና የእናት ፋንታ ውቤ ናቸው ያሉት። እነሱም እየተለማመዱ ነው። ከበድ ያለ ነው ልምምዳቸው። እንዴት ነው? እንዴት ነው? እስቲ
መቼም አላጣሽን
ይሄ እንግዲህ ምን ያክል መግባባታቸውን ነው የሚያሳየው። እኩል ነው እየዘፈኑ ያሉት በተመሳሳይ tone ነው። አዎ፣ ከበድ ያሉ ተወዳዳሪዎች ይመስላሉ። ያው እናትም ትውረገረገዋለች። ሙሉጌታ ክፍሌ የት ሄዶ ነው ግን? ሙሉጌታ ክፍሌ እናንተ
ያ እኛ group ነው። ሙሉጌታ ክፍሌ ለጊዜ ኃይለኛ training ነው ያለው። Training እያደረገ
ብቻውን ነው ጫካ ሊመሰጥ
ሊመሰጥ
ይሄ ቡድን
በቃ የመጨረሻ አንደኛው ነው። አሁን ደውሎ ሲያሰማን ነበረ። በነገራችን
በጣም ድምፁን እያሰማችሁ ነበር።
እያሰማን ነበር።
በጣም እንጠብቃለን። ይህንን ቡድን እንጠብቅ።
ይህን ቡድን በተስፋ
እንዴት ነው? ዝግጁ ናችሁ?
ዝግጁ።
ታሸንፋላችሁ?
እናሸንፋለን።
በጣም ጥሩ። አይ ፊታችሁንም ሳያችሁ የሆነ በቃ የአሸናፊ
የአሸናፊ
አንደኛ አንደኛ አንደኛ።
Serious አንደኛ ነን።
ሙሌ እዚህ ጋር እንዳለ እንቆጥረዋለን። ሙሌ ያለ አንደኛ።
መጀመሪያ ወደሽ አሁን ከጠላሽኝ ሰዎች እንዳይሰሙን በሚስጥር ቅበሪኝ።
እሺ እኔ ደግሞ
ቀጥይ እስቲ።
መጀመሪያ ወደህ አሁን ከጠላኸኝ ሰዎች እንዳይሰሙ በሚስጥር ቅበረኝ።
ቆይ ሳይቀብርሽ እንዴት ነው ታዲያ አያያዟን ስታየው የቲማችሁንም አያያዝ እንዴት ነው?
አያያዟ No, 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 በጣም እንደምናሸንፍ እርግጠኛ ነኝ።
ታሸንፋላችሁ? እንዴት ነው?
እናሸንፋለን።
ታሸንፋላችሁ?
በጣም እሷ የተዘጋጀችበት አለ።
አንተስ በአንተስ በኩል?
በእኔ በኩል ያው እርግጠኛ ነኝ። ያው ታውቂኛለሽ እንደማሸንፍ።
መጀመሪያ ወደህ አሁን ከጠላህ
ቲያትር አታርጊው።
እጁሽ ላይ ነው አሁን አንቺ በቃ ትኩረትሽ እጇን ታየዋለች።
አስገድዳ የምታመጣ ነው የሚመስለው።
እሺ ረጋ ብዬ ላምጣው። መጀመሪያ መጀመሪያ ወደህ አሁን ከጠላኸኝ ሰዎች እንዳይሰሙ በሚስጥር ቅበረኝ
ወይኔ
የሚል ነገር አለ።
በደንብ ጠንክሩ። መልካም እድል ይሆንላችሁ። ከባድ ዝግጅት ነው እያደረገ ያለው ይሄኛው ቡድን። እንደምታውቁት የእናት ፋንታውቤ በመዝናኛው በሬዲዮና በቴሌቪዥን ላይ ጥርሷን የነቀለችበት ነው። በመዝናኛው ዘርፍ ላይ አክሊሉ ቤሌማ ደግሞ video editor ነው፣ ግን ደግሞ ነጠላ ዜማ አለው። ድምፁ ከበድ ያለ ነው። ሙሉጌታ ክፍሌ እንግዲህ ጫካ ገብቷል ብለዋል። የእሱን ውጤት ደግሞ እስቲ የጫካውንም የምኑንም ውጤቱን ዋናው የዝግጅቱ የፍልሚያው መድረክ ላይ እናየዋለን። እስቲ ሌሎቹ ቡድኖች ደግሞ ምን ላይ ናቸው? ምን አይነት ልምምድ እያደረጉ ነው? እነሱንም እናያለን። አብራችሁን ተከተሉኝ። እዚህ ናቸው መሰለኝ። እነማን ናቸው? እነማን? እነ አንተነህ ደግፌ ናቸው። እንግዲህ አንተነህ ደግፌን በዜና ነው የምታውቁት። ሌላኛው ተሰጥኦን ደግሞ ልናየው ነው። ተመስገን ሽፈራው ሪፖርተር ነው። ከዘገባው ሌላ ያለውን ተሰጥኦም ልናየው ነው። ወይንሸት አስፋው፣ እሷ እንኳን የመዝናኛ ላይ ያው በሬዲዮና በቴሌቪዥን እሷም ጥርስ የነቀለችበት ነው። እንዴት ናችሁ? ዝግጅት እንዴት ነው? ግጩ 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 ግጩ። አንተ እንዴት ነው? እስቲ እየመታት ነበር እሷን ስትመታው ነው አሉ ይሄኛው የገባው እኩል ነበር መሰለኝ። ይሄንን ደጋገምከው ተሸማቃ እኮ ነው።
ድሮ ልጅ እያለ የቤተሰቦችን ሶፋ እንዳበላሽ።
እሺ ጀስቲ እያበላሸው ነው እዚህ።
ስለዚህ ትቼሃለሁ ይቅር ስላልገባኝ የፍቅር ሚስጥር ትቼሃለሁ አትምጣ ይቅር።
እናንተም
የከርሞ ሰው
በፍቅር ያመነ
መልስ እንኳን ባይኖረው የከርሞ ሰው ያውቃል ያውቃል። የሚያስለቅስ ፍቅር ስንቱን አደንዝዞ አደንዝዞ የሚያስለቅስ ፍቅር መጠየቅ ነው ይዞ ይዞ።
ስለዚህ እንዴት ነው ታዲያ ሁኔታችሁ እንዴት ነው?
እንዴት አንፈራም?
ተዘጋጅታችኋል?
Ready ነን።
ምክንያቱም ከባድ አሁን አይቻቸው የመጧቸው ከባድ ናቸው።
አንድ ነገር ልንገርህ፣ ቀውጢ ነው የምናደርገው። አትጠራጠር።
አንተሽስ እንዴት ነው?
እንትኔን እኮ ነው ያዝነው።
እጅ ግን ሰላም ነው?
አይ እኔ ያው ከ11 ወይ 12 ዓመት በኋላ ነው drum
Interview ማድረግ ትችላለህ።
የእውነት የሚገርም ነው በጣም።
አዎ። 12 ዓመት አለ፣ feeling ኡ አለ እንጂ የሚጠፋ ነገር ሊኖር ይችላል፣ ስሜቱ ግን አይጠፋም።
አንጋፋ አለ፣ professional ሁሉም አለ፣ ችግር የለም፣ ሁሉም አለ።
እና ቢጠብቆ line ውስጥ ገብቶ መጫወት፣ roll አድርገህ ስትመለስ ማፍረስ መሳት ምናምን ሊኖር ይችላል። ያው ሙዚቀኞቹ ያውቃሉ፣ professional ኦቹ ይመሩሃል ባይናቸው፣ ወደዚህ ግባ፣ ወደዚህ ድጋሚ ጃዝ ጀምር የሚለው ነገር ደስ ይላል።
በትክክል። ስለዚህ በደንብ ትግባባላችሁ እዛ ላይ።
ከዛ ውጪ ያ መሰለ ነው መሰለ መሰለ ነው እርሳው፣ እርሳው።
እና አክሊሉ እነ ሙሉጌታም ጫካ
ተሜን ያህል በእናትህ
ተሙ እንዴት ነው? እሱስ እንዴት ነው?
ወይኔ ይሄን ያህል ለዘመናት የኢትዮጵያ ሬዲዮ የመዝናኛን ቀጥ አድርጋ ስንት ኢትዮጵያን ያስተዋወቀች አንጋፋ ይዘን
እንዴ! በጣም ደስ ይላል። ስለዚህ እናንተም እንዲቀናችሁ እመኛለሁ። ዝግጅታችሁም ከበድ ያለ ነው፣ አያያዛችሁ ጥሩ ነው። በዚሁ ያስቀጥላችሁ። ፍልሚያው ሜዳ ላይ ደግሞ እንገናኛለን። ኧረ እንዴት ይሆን የፍልሚያው ነገር? እኔ ለመገመት አስቸግሮኛል። እነዛንም አይታችኋቸዋል እንዴት እየተዘጋጁ እንደሆነ። እነዚህም በጣም ከባድ group ነው። ሌላኛው አንድ group ይቀረናል። እነሱንም እንያቸው። ምስክር ይትባረክና ማናት ማናት መሰረት ገዛኝ ሶስቱም የእነዚህ ቡድን ደግሞ እንግዲህ መሰለን ግን ያው በዜና ነው የምታውቁት አይደለም። እስቲ ሌላኛውን ደግሞ ልምምዱን እያደረገ ልገባ ነው። እሺ ስላቋረጥኳችሁ ይቅርታ።
ስማ፣ የሆነ ቀልድ እያወራሁ ነው ያቋረጥከው። በእናትህ ቀጥ አደረከው ቀልዱን።
እሺ ከበቃ እንትን ልግጠመው።
ግጠመው።
ዝግጅታችሁ እንዴት ነው?
እንደዚህ ነው እየተሳለቃችሁ ነው የምትውሉት ወይስ እንዴት ነው? በዚህ ከሆነ አንቀጥልበትም።
ዝግጅታችን በደንብ ተዘጋጅተናል። እንግዲህ አዎ፣ እሱን ጨርሰን ነው ስለዚህ ቀልድ ውስጥ የገባ ነው።
ታዲያስ?
እሺ። አሀ ንቃችኋቸው ነው ሌሎቹ ማለት ያን ያህል አይጠበቅባችሁ።
አንዴ። ሲጀመር እኛ የመዝናኛው ሰዎች ብቻ አይደለንም፣ ዜናም ነን። አሁን ግን ከ hard issue ወጥተን አድማጮቻችንን ተመልካቾቻችንን ዘና ባለ
መሲ እንግዲህ ጊታሩን
አዎ ታየዋለህ፣ በኋላ ያዩታል።
በደንብ ያዩታል።
ጊታሬ ምስክር ምስክር ነው ያው የኢትዮጵያ መዝናኛ ክፍል አባላችን ነው።
ምስክር ሙዚቃ
By the way ከድምፃዊነት ነው ወደ ጋዜጠኝነት የተሸጋገረው።
መጀመሪያ ሙዚቃ ይቀድማል።
እስቲ ሙዚቃ እሱ ድምፃዊ ነው። እኔ በጣም የሙዚቀኛ ሙዚቃ አድናቂ ነኝ። እሷ ደግሞ ጊታሪስት ናት። ማን ይችላል?
ያው እየደበቀ ይመስለኛል። ግን እስቲ እንደዚቹ ግን እንደው ዜና ቢያነብን እንዴት? እስቲ ተመልካቾቻችን ምናምን አዎ የሰዓቱ ዜና ተጀምሯል ምትለዋል intro ዋን እስቲ በዚህ ልብስ እስቲ የሰዓቱ ዜና ተጀምሯል ተመልካቾቻችን እንደዚህ
በዚህ ልብስ? ይስጥልን እንደምን ውላችኋል ተመልካቾቻችን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የሰዓቱን ዜና ይዤ ቀርቤያለሁ። መሰለ ገብረሕይወት ነኝ። እስኪ ይሄ የሙዚቃዋ ሲሞክረው።
ስርኬ የማይታክተኝ አለሁሽ ጠባቂ፣ ፍቅር ተሸክሜ ቃል ኪዳን ታቅፌ ትመጪ እንደው እያልኩ ክፍት ነው በራፌ።
Wow፣ ማነው ታዲያ የእኛ ተወዳዳሪ? መሴ please።
በጣም ደስ ይላል። መሴ ግን አይ አቋቋም እኮ ልትጀምር ነው የመሰለኝ።
ምን ልበል? አፍቅሬያታለሁ ታምቼ አልቀርም አልኩ ባያሜን አፈ ይለምን እኔ እንደ ዋልተ ወሰንኩ አልቀርም አፍቅሬያታለሁ ታምቼ አልቀርም።
በጣም ያምራል። ግን ምንድን ነው እንግዳ ሲመጣ አረፍ በል ምናምን ምናምን አትሉም እናንተ። ግን ይሄ የሚያሳየው መመሰጣችሁ ነው። በጣም ተመስጣችኋል። አዎ የመሴም joke ደግሞ በጣም ከባድ ነበር ቅድም ሲነግራችሁ የነበረው። ስለዚህ ስገባ በሼባው ድምፅ ነው የገባሁት። እንግዲህ ይቅጣችሁ
የሞገስ ክቡር ስምህ